ለ30 ቀን አዲስ challenge ጀምሬያለሁ። So ladies and gentlemen፣ ይሄ ቪዲዮ ከደረሳችሁ ሰላም ሰላም guys፣ እንዴት ናችሁ? እንግዲህ ዛሬ day 2 ነው። So ዛሬ አሁን እንደምታዩት ጠዋት ነው።
ላችሁ እኔ እኮ እንዲህ እንዲህ ማድረግ ፈልጋለሁ፣ ቶሎ ብር make ማድረግ ፈልጋለሁ። የፈለከውን ብር አሁን ማታ ፈጣሪ
በዓለም ዙሪያ ሆናችሁ የምትከታተሉ የፋውሊዝም ቤተሰቦች፣ ዛሬ አንድ ነገር ልነግራችሁ ፈልጋለሁ። አሁን ያለሁት እስኪ ገምቱ ገምቱ እስኪ
እንደምፈልጋለሁ ምንድን ነው እሱም? አንደኛ እንግሊዝኛ language ነው። እንግሊዝኛ language አስፈላጊነቱን ከኔ በላይ ታውቁታላችሁ። ግን ልንገራችሁ guys፣ ኢትዮጵያ ላይ በጣም ወሳኝ የሚባሉ skill ኦች በእንግሊዝኛ ነው ያሉት። ChatGPT ራሱ ጥሩ artificial intelligence በአማርኛ አታገኙ። ኢትዮጵያ
ማይን ራሱ ብጠብቅ በጣም I am happy በታው ካልከኝ ልላችሁ የምፈልገው ምንድን ነው፣ እኔ brick በ brick ያንዳንዷ ነገር ላይ በዚህ ሰዓት risk የወሰድኩኝ ስለሆነ just እንዲህ ህልማችንን ብንጠብቅ አሪፍ ነው ብለውን ሀሳብ ላካፍላችሁ ፈልጋለሁ። አንደኛ ህልማችንን እንዴት ነው መጠበቅ የምንችለው? Guys፣ እንዲህ አድርጉ፣ እንዲህ እናደርግ። ምንድን ነው?
ዘና ብላችሁ መስራት ትችላላችሁ። Confident መሆን አለብኝ ብላችሁ፣ እነሱ እኮ በጣም highly confident ናቸው። የሚያወሩት topic እኮ በጣም detail explain የተደረገ በጣም ቀላል ናቸው። እንዴት አረጉት አትበሉ። አእምሮ ውስጥ ያለውን ያለብን ወሳኝ ነገር ስላለ የሆነ ስፖርት ለመስራት ማንም አይጠራም። ምክንያቱም responsibility ውን ወስዳል መስራት አለብኝ ብለህ ለምታደርጋቸው ነገሮች responsibility ውን 100% ከወሰድክ you are also become disciplined man እና become man። Measured የምታደርጉት ሰው decide በሚያደርገው፣ ሰው talk በሚያደርገው way ነው እንጂ really እናንተ ደካማ ሆናችሁ አይደለም። የፋውሊዝም ቤተሰቦች ከሆናችሁ guys፣ environment ኣችሁን በጣም darkest አድርጉ። You are only the brightest man፣ ጨለማውን መብራት የምትችሉ። ሶስተኛው principle ምንን የያዙ ናቸው? ምርጫን የያዙ ናቸው። ለማንበብ መምረጥ አለብህ። ለመተኛት መምረጥ አለብህ። ስፖርት ለመስራት መምረጥ አለብህ። ለመሰነፍ መምረጥ አለብህ። በህይወቱ ላይ የሚመጣው ነገሮችን ምን ማድረግ አለብህ? መምረጥ አለብህ። ፓውሊዝም guys፣ እዚህ ዩቲዩብ ላይ ሲያወራ የተለየ የሆነ ደስ ብሎኝ አንብቤ ደስ ብሎኝ የሆነ ነገር አድርጌ እንዳይመስላችሁ። በዚህ ዓመት ላይ በጣም ብዙ ነገር ነው happen የሆነ ማሰብ አለባችሁ ካላሰባችሁ። ለምን? ምክንያቱም guys፣ life በጣም እየሮጠ ነው ያለው፣ እኛን አይጠብቅም። እኛ ደግሞ ፊልም በማየት ጊዜ ያጠፋን ነው። ይህን እንደዚ አይነት ሀሳቦችን control አድርገን handle አድርገን ማሰብ አንችልም። ለምን? እዛ ውስጥም just ብዙዎቹ ምን ያደረጉ ነው? ምቾት ውስጥ ምቾት ቀጠና ውስጥ ነው ያሉት። ከነዛ ውስጥም አንዱ ምንድን ነው? Social media ላይ just scroll በማድረግ። ለምን ፖሊዝም ላይ Gentlemen፣ እንዴት ድሃ መሆን ይቻላል? So በዛሬ ቪዲዮ የምነግራችሁ ምንድን ነው፣ አምስት ድሃ የምትሆኑበትን way እሰጣችኋለሁ። I know, I know፣ ምን ያልከን ነው ምናምን ልትሉ። Ladies and gentlemen፣ አሁን ያለሁት ጫካ ውስጥ ነው። በጣም እልም ያለ ጫካ ውስጥ ነው ያለሁት። ዛሬ just ከእናንተ ጋር talk ማድረግ የፈለኩበት አንድ ርዕስ አለኝ። ማውራት የምትፈልጉ ወይም እንደ serious ሆናችሁ conversation ውስጥ መግባት የምትችሉ ከሆነ just I wanna talk to you guys። ላወራችሁ የምፈልገው አንድ ርዕስ ጉዳይ የሚመሰላችሁ እንዴት confident መሆን እንችላለን? የካሜራ confidence አይደለም በዛሬ ቪዲዮ ማወራችሁ፣ just real life ላይ እንዴት confident መሆን እንችላለን የሚለውን ከእናንተ ጋር just talk ማድረግ ፈልጋለሁ። እስኪ እዚህ ጋር እንረፍና አንዴ እናውራ። So እንዴት confident መሆን እንችላለን ሲባል most of you guys maybe confidence ን ይሄ መጥፎ ቃላት በመወርወር ወይ የሆነ stylish መሆን፣ ጉረኛ መሆን ምናምን አድርጋችሁ confidence ን ያለ አግባቡ የምትጠቀሙ ልጆች አላችሁ። ወይም በጣም class ውስጥ የሚሰግጥን ልጅ እሱ እኮ በጣም confident ነው የምትሉ ልጆች አላችሁ። Guys, that's not confidence።
ፖሊዝም ላይ ከሆናችሁ real confidence ጫካ ውስጥ ነው ያለሁት። So እንዴት ድሃ መሆን ይቻላል የሚለው ውስጥ ቁጥር 1 ላይ ያስቀመጥኩኝ፣ part 2 ላይ ቁጥር 1 ላይ ያስቀመጥኩኝ ምንድን ነው? ሰው ምን ይለኛል የሚለውን ማስቀደም ሁላ ያላችሁት። ስለዚህ የምታደርጉት ነገር ሊያሳድጋችሁ እንደሚችል ማመን አለባችሁ። በራሳችሁ በራስ መተማመን ሊኖራችሁ ይገባል። ይሄ ነገር አሳኳለሁ፣ ይሄ ነገር አደርጓለሁ፣ በዚህ ነገር እስከ ጥጉ expert ሆናለሁ ብላችሁ ለራስ